الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ስለ አዳብ ጣሊበል ዒልም፣ የሸሪዓን እውቀት የሚፈልግ የሆነ ተማሪ ሊኖረው የሚገባውን አንዳንድ አዳቦችን፣ ዲሲፕሊኖችን ለማየት እንሞክራለን። እናንተ እነዚህን አዳቦች ዲሲፕሊኖችን አታውቁም ማለት አይደለም፣ ግን የሰው ልጅ ስለሚዘነጋ ስለሚረሳ በደርሶቻችን መካከል አንዳንድ ጊዜ እርስ በርስ ኢንሻአላህ እንተዋወሳለን። እንደምታውቁት በዚህ ዘመን ትምህርት የምናገኝባቸው መንገዶች በጣም በጣም በዝተዋል። ብዙ የዋትሳፕ ግሩፖች አሉ፣ የፓልቶክ room ኦች አሉ። ማሻአላ ይህ የአላህ ትልቅ ኒዕማ ነው። ቤታችን ቁጭ ብለን በቀላሉ ዒልም የምናገኝበት መንገድ። አንዳንድ ጊዜ እንደውም ይሻሙብናል አይደለም እንዴ? እዚህ group ና፣ እዚህ group ግቢ፣ እዚህ group ይሻልሻል፣ እዚህም ተሳተፊ፣ እዛም ተሳተፊ። ይሄ በጣም ደስ የሚልና ምርጥ ነገር ነው። እውቀት የምንቀስምባቸው መንገዶች መብዛታቸው አልሐምዱሊላህ በጣም በጣም ጥሩ ናቸው። ነገር ግን መዘንጋት የሌለበት ነገር ዒልሙን ከማን እንደምንቀስም ግን ማወቅ አለብን። ለምን አላህ ስብሓነሁ ወተዓላ ለሁሉም ሰው እውቀትን አልሰጠም። ይሄ ዒልም ከአላህ ስብሓነሁ ወተዓላ የመጣው ዲን ልናገኝ የምንችለው በሁለት መንገድ ነበረ። አንደኛው መንገድ የለም። አንደኛው መንገድ በቀጥታ ከረሱል ሰለላሁ ዐለይሂ ወሰለም። ይህን ሰሓቦች ረዲየላሁ ዐንሁም ትልቋን እድል ወሰዱት፣ ታድለዋል። አንድ አስተማሪ ማጣራት አያስፈልጋቸውም፣ ዝም ብሎ መውሰድ ብቻ ከምንጩ ከዋናው ምንጭ ሳይደፈርስ ምን ሳይል ምንም ነገር ሳይደባለቅበት የሰው ልጅ አስተያየት ሐሳብ ሳይደባለቅበት ከረሱል ሰለላሁ ዐለይሂ ወሰለም ይወስዱ ነበር። እሳቸው ሄዱ፣ አላህ ወደ እዝነቱ ወሰዳቸው ሰለላሁ ዐለይሂ ወሰለም። በሐውላቸው ላይ ያገናኘን፣ ነገኛን ሲያዩን የሚደሰቱብን አላህ ያድርገን። ያ አመለጠን፣ ምንም ማድረግ አንችልም። ከዛ በኋላ ግን ከረሱል ሰለላሁ ዐለይሂ ወሰለም ከወሰዱት ከሰሓቦች ታቢዮች ወሰዱ። ስለዚህ እኛ ዒልምን አሁን መውሰድ የምንችለው ከማን ነው? በዚህ መስመር እውቀትን ከቀሰሙ ሰዎች ከዑለማዎች። አልዑለማ ወረሰቱል አንቢያ፣ ዑለማዎች የኢስላም ሊቃውንቶች የአንቢያዎች ወራሾች ናቸው ተብሏልና የነቢያት ወራሽ ከሆኑት ከነሱ ነው እውቀትን መቅሰም ያለብን፣ ከሌላ አካል አይደለም። ይህን ደግሞ እያንዳንዳችን ማጣራት አንችልም። በየትኛው እውቀታችን ነው ይሄ ዓሊም ነው አይደለም የምንለው? በመማር ከሆነ እውቀቱ የለንም እኛ። ጣሊበል ዒልም ጀማሪ የሆነ ተማሪ የተሰጠውን መቀበል ነው። ድሮ ትምህርት ቤት ስንማር አንድ ሲደመር አንድ ሁለት ነው ሲሉን እሺ ብለን ተቀበል። ይሄ A ነው ሲሉን A፣ B ነው B፣ C ነው C። ለምን እንዴት አላልንም። ምንም ነገር ሳይለም መቀበል ብቻ ነው። ተማሪ ጅማሬ ላይ ከመቀበል ውጭ የሚያጣራበት መንገድ የለም። ካሪኩለሙን የሚቀርጸው ትምህርት ቤቱ ነው። የፈለጉትን ትምህርት ነው የሚያስተምሩን። እስከ መች? ራሳችንን እስከምንችል ድረስ። ራሳችንን ከቻልን በኋላ ዩኒቨርሲቲ ገብተን ማስትሬት ዲግሪያችንን ስንይዝ ልክ ወደ PhD ስንገባ በፈለግነው topic የፈለግነውን ነገር የማጥናት የመመራመር መብት ይሰጠናል። እስከዛ ድረስ ግን ያ መብትና እድሉ የለንም። ለምን? አቅሙ የለንማ። ዋና ገብተን መዋኘት የምንችለው ስንችል ነው፣ ከተማርን በኋላ ነው። ሳንማር ግን ባህር ውስጥ ብንገባ እንጠፋለን። ቅድሚያው መሳሪያ ያስፈልገናል። ታዲያ ምንድነው መፍትሄው? ኡስታዞች በዝተዋል፣ ዳኢዎች በዝተዋል። ከማን ነው ዒልም መውሰድ ያለብን? ይሄ ትክክለኛ ሱኒ ነው ወይስ ሺዓ ነው ወይስ አህባሽ ነው? እንዴት ነው የምንነጥለው? ወይስ ምላስ ብቻ የተሰጠው አቅል የሌለው? ብዙ እኮ አሉ ምላስ የተሰጣቸው አቅል የሌላቸው፣ ጥሩ ድምፅ ያላቸው ዘፋኞች አሉ፣ ግን እውቀት የሚባል ነገር ያልተሰጣቸው። ገንዘብ ያላቸው አሉ፣ አቅል የሌላቸው፣ እጅ ጽሁፋቸው በጣም የሚያምር ግን እውቀት የሌላቸው።
አንድ መምህር ይባላል፣ ቂሳ ነው። ያው ቂሳ ብዙ ጊዜ ፈጠራ ነው፣ እውነትም ሊሆን ይችላል ላይሆንም ይችላል። የተማሪዎችን ወረቀት ሲያነብ እና አንድ ወረቀት ገጠመው። በጣም ውብ የሆነ ወረቀት፣ እጅ ጽሁፉ በጣም የሚያምር፣ ጥያቄና መልሱን በተለያየ color የጻፈ ተማሪ በጣም ተደስቶ አነበበው። በአንድ ደቂቃ ውስጥ ወዲያው እንዳለ አንብቦ ሲጨርስ ውጤቱ ግን ዜሮ ነው፣ መልስ የለም። ሌላ ተማሪ ደግሞ ወረቀት ገጠመው። እጅ ጽሁፉ በጣም አስቸጋሪ የሆነ ለማንበብ ሰዓታት ወሰደበት የእሱን ጽሁፍ ሲያነብ። መጨረሻ ላይ ግን ውጤቱን ሳየው ከ10 10 ነው ያገኘው። ተመልከቱ፣ ያ እጅ ጽሁፍ ተሰጥቶታል። እጅ ጽሁፉ በጣም ውብ ነው፣ ግን ባዶ ነው። እሱን ምን አለው? ጀበና አለው። ይሄኛውን ደግሞ ዶክተር አለው። ምን ለማለት ነው? አላህ ሱብሓነሁ ወተዓላ ለሰው ልጆች ሁሉን ነገር አይደለም የሚሰጣቸው። እኛንን እርስ በርስ መማማር ያለብን፣ መሞላላት። ጥሩ ድምፅ ያለው ሰው ነሺዳ ማውጣት ከፈለገ አሊሞች ጋር ሄዶ እነሱን መጠየቅ አለበት። ጥሩ ድምፅ አለኝ፣ እስልምናን እንዴት ነው መካደም የምችለው ማለት አለበት እንጂ የፈለገውን ግጥም እየገጠመ ድምፅ አለኝ ብሎ እንደፈለገ ነሺዳዎችን ማለት አይችልም። መልእክቱ ምን እንደሆነ ማጣራት አለበት። አንድ ሁለተኛ፣ ሐራም ወደሆነ መንገድ እንዳይሄድ፣ መጠኑን አልፎ ሰዎችን ከቁርአንና ከሐዲት እንዳያዘናጋ በዓሊሞች መመዘን አለበት። ሌላም እውቀት ያለው ሰው፣ ስነ ጽሁፍ ችሎታ ያላቸው ሰዎች አሉ። በጣም ጎበዝ የስነ ጽሁፍ ችሎታ ያላቸው ግን እውቀት የለውም። ይሄም ሰው በዓሊሞች መታገዝ አለበት። ልክ ምን እንደሚባለው መልክ ብቻ እንደሚባለው ቆንጆ ልጅ ነች፣ አደብ የላትም። አደብ መማር አለባት ከሌሎቹ። ይቻላል፣ ማይቻል ነገር የለም። ቀድ አፍለሐ መን ዘካሃ ብሏል አላህ ሱብሓነሁ ወተዓላ። ነፍሱን ያጠራ ሰው በእርግጥ ፈላህ ወጥቷል። አልችልም የሚባል ነገር የለም። ከሙያ ከጎረቤት ይባል የለ፣ ይቻላል እኮ ሙያ መማር። ምንም ነገር ስራ ሰርተው የማያውቁ ሰዎች ተምረው ጥሩ ባለሙያ ይወጣቸዋል። ከተማር የማይቻል ነገር የለም። መማር አለብን። በአላህ ሱብሓነሁ ወተዓላ ፈቃድ ሁሉ ነገር ይሳካል። ስለዚህ መማር ማሻአላህ ጥሩ ነው። ከማን ነው የምንማረው የሚለውን ግን በእኛ አቅል መመዘን ስለማንችል ታዲያ ምንድነው መፍትሄው ከተባለ ዓሊሞችን መጠየቅ። ምናውቃቸው ዓሊሞች መሻይኾች አሉ፣ ማንነታቸው በደንብ አድርጎ የሚታወቅ በዙሪያችን። እነዚህን ሸኾች መጠየቅ። እገሌ ኡስታዝ የሚባል group ከፍቷልና በሱ ትምህርት መማር እፈልጋለሁ፣ ያውቁታል ወይ ካልናቸው መሻይኾች ያውቃሉ። ይሄ ሰውዬ ዒልም አለው የለውም? ዒልም እስካለው የት ነው የተማረው? የት ዩኒቨርሲቲ? ኢትዮጵያ ገጠር መሻይኾች ላይ ነው የተማረው ወይስ ውጭ ሀገር ዩኒቨርሲቲ ነው የተማረው? የውጭ ሀገር ዩኒቨርሲቲ ከተማረ የት ነው? እስራኤል ሄዶ አይሁዶች ነው ያስተማሩት? ሰላይ ነው ወይስ ታዋቂ ከሆኑ እስላማዊ ዩኒቨርሲቲዎች ከዛ ተምሮ ነው የወጣው? ምንድን ነው የተማረው የሚለውን አጥንተው ዑለሞች በአንድ ጊዜ ያውቃሉና ይነግሩናል። ለእነሱ አይቸግራቸውም። እኛ ግን አንችልም። እያንዳንዱን እውቀት አጣርቼ ወስዳለሁ ብንል ይዞርብናል፣ ከአቅማችን በላይ ነው። ስለዚህ ይሄ ዲን ከአላህ ሱብሓነሁ ወተዓላ የመጣ ዲን መሆኑን ማረጋገጥ የምንችለው በዑለማዎች አማካኝነት ነው። በዚህ ጉዳይ ላይ ሰለፎች ብዙ ብለዋል። ከዛ መካከል وقد أخرج مسلم رحمه الله في مقدمة صحيحه بسنده عن محمد بن سيرين قال: إن هذا العلم دين فانظروا عمن تأخذون دينكم. ታላቁ ዓሊም ሙሐዲስ ሐፊዝ ኢማም ሙስሊም ረሕመቱላህ ዐለይህ በታዋቂው መጽሐፋቸው መግቢያ ላይ ከመሐመድ ኢብን ሲሪን ረሕመቱላሂ ዐለይህ የዘገቡታል። ምን የሚል? إن هذا العلم دين፣ ይህ የምትቀስሙት እውቀት የእናንተ እምነታችሁ ነው። فانظروا ተመልከቱ፣ عمن تأخذون دينكم፣ እምነታችሁን ከምትይዙበት ቦታ እወቁ። ከታማኝ ከሆነ ምንጭ አላህን ከሚፈሩ ትክክለኛ እውቀት ካላቸው ሰዎች ውሰዱ። ካገኛችሁበት ዒልምን አትለቃቅሙ። ስለዚህ ከአዳብ ጣሊብ አልዕልም ዒልምን ከምንፈልግባቸው መንገዶች አንዱ ምንድን ነው? የምንማርበትን ሼኽ መምረጥ አለብን። ያን ደግሞ ምርጫው በማን እንዴት ነው? ዓሊሞችን በመጠየቅ፣ አዋቂ የሆኑ ዓሊሞችን ከማን ልማር ብለን መጠየቅ አለብን። አለበዛ ግን ይዞርብናል። ለገንዘብ ብለው የሚያስተምሩ ሰዎች አሉ። ለታዋቂነት ብለው የሚያስተምሩ ሰዎች አሉ። የሌላ እምነት ተከታይም ሊሆን ይችላል። የተለያየ ዓላማ ያላቸው ወይም ደግሞ ዒልም ቢኖረውም አደብ የሚጎለው ይኖራል። ዒልሙ በጣም እዚህ ግባ የማይባል ብቻ ጥሩ ተናጋሪ ስለሆነ ዓሊም መስሎ ሊቀርብ ይችላል። ይህ ሰው ደግሞ ጠፍቶ ያጠፋናል። አለማወቁን ከማያውቅ አለማወቁ የሚያውቅ ይሻላል። አለማወቁን የሚያውቅ ሰው የሱ መሀይምነት አልበሲጥ ይባላል በአረብኛ፣ ቀላል የሆነ መሀይምነት ነው። ከባዱ መሀይምነት double የሆነው ነው። አለማወቁን የማያውቅ፣ አያውቅም፣ አለማወቁን አያውቅም፣ double መሀይም ማለት ነው። ስለዚህ እስልምና ከሌሎች እምነት ከተለየበትና ሌሎቹ ከሚቀኑበት ነገር አንዱ ምንድን ነው? ሰነድ የሚባለው ነው። ዲናችን በሰነድ ነው የመጣው። እገሌ ከገሌ እገሌ ከገሌ ተብሎ ነው። ዝም ብሎ አሰስ ገሰስ ተሰብስቦ አይደለም የመጣው። የቁርአን አቀራራችን ራሱ እገሌ ከገሌ እገሌ ከገሌ ወሰደ ተብሎ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይደርሳል። እንኳን የቁርአን መልእክት ይቅርና አነባበቡ በሰነድ ነው የመጣልን ከረሱል ሰለላሁ ዐለይሂ ወሰለም። ዶምን እንዴት እናወጣታለን? መድን እንዴት እንስባለን? ከንፈራችን ምን አይነት ቅርጽ ይይዛል? እያንዳንዷ ነገር ከረሱል ሰለላሁ ዐለይሂ ወሰለም ነው የተያዘው። ይህ የሌላ እምነት ተከታዮችን በጣም ያስቀናቸዋል። አንድ ሙስተሽሪቅ ነው፣ Orientalist። Orientalist ማለት ሙስሊም ያልሆኑ እስልምናን የሚያጠኑ ምዕራባውያኖች አሉ። እና ይህ ሰው የሐዲስ ሊቅ ነው፣ ሙስሊም አይደለም፣ ግን ስለ ሐዲስ በጣም ያውቃል። እና ምንድን ነው ያለው? ሙሐመድ ረሱልን ሰለላሁ ዐለይሂ ወሰለም ማለት ነው። ሙሐመድ አለ ሌሎቹ ነቢያቶች ማድረግ ያልቻሉትን አደረገ አለ። በተከታዮቹ ላይ ከፍተኛ የሆነ መንፈስ አሳድሮባቸው አስተምህሮቱን ብቻ ሳይሆን ስለሱ ማንነት፣ ስለ አቋሙ፣ ስለ መልኩ፣ ስለ እያንዳንዱ ነገር ለትውልድ አስተላለፉ። እኛ ግን ያን አላገኘንም አለ። እኛ አላገኘንም ምን ማለት ነው? ለምሳሌ ስለ ዒሳ ስለ ኢየሱስ እንዲህ አይነት ነገር አላገኘንም። አስተምህሮቱን እንኳን በአግባቡ አላገኘንም። ስለ መልኩ፣ ስለ አፍንጫው፣ ስለ አይኑ፣ ስለ ቅንድቡ፣ ስለ ጸጉሩ ይቅርና አስተምህሮቱን እንኳን በአግባቡ አላገኘንም። ሙስሊሞች ግን ታድለዋል። እውነቱን ነው፣ ወላሂ ታድለናል። አልሐምዱሊላህ። የረሱልን ሰለላሁ ዐለይሂ ወሰለም ቀብራቸው የቱ ጋር እንዳለ እናውቃለን። ምድር ላይ እንዴት ይንቀሳቀሱ እንደነበረ፣ እንዴት ይራመዱ እንደነበረ፣ እንዴት ይበሉ፣ እንዴት ይጠጡ እንደነበረ፣ ጸጉራቸው ምን ይመስል እንደነበረ፣ አይናቸው፣ ቅንድባቸው፣ ጥርሳቸው፣ አፍንጫቸው፣ እያንዳንዷ ነገር ተዘግቦልናል። አልሐምዱሊላህ። ስለዚህ ዲናችንን በመረጃ ከትክክለኛ ምንጮች መውሰድ አለብን ነው። አላህ ሱብሓነሁ ወተዓላ እንኳን ሙስሊሞች ያደረገን። አልሐምዱሊላህ ረቢል ዓለሚን። በኢስላም ላይ አኑሮ፣ በኢስላም ላይ ገድሎ፣ በኢስላም ላይ ይቀስቅሰን። ያ አርሐመ ራሒሚን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.